ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችን በቀጥታ እየተከታተላችሁ ነው ተመልካቾቻችን። አብራችሁን ስላላችሁ ደግሞ ደስ ይለናል። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። መረጃዎቹን ከስፈልግ ሙጬ የምንከታተል ይሆናል። ስፈልግ መልካም ቆይታ ይሆንልሽ።
አመሰግናለሁ ሶሊያና። እንደምን ዋላችሁ ተመልካቾች፣ ከእኩለ ቀን የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የኤክስፖርት ዘርፉን ከህገ ወጥነት ለመታደግ እየተሰራ እንደሚገኝ የክልሉ ንግድና ገበያ ልማት ቢሮ አስታወቀ። የኤክስፖርት ምርት ግብይትን ለማሳለጥ አምራቾች፣ ላኪዎችና የንግድ ተቋማት ባለሙያዎች በተገኙበት የግንዛቤ ማስጨበጫ መድረክ በጎንደር ከተማ ተካሂዷል። ደስታ ካሳ ተከታትሎታል።
አማራ ክልል ለኤክስፖርት የሚሆኑ ምርቶችን በማምረት በኩል ሰፊ ስራ እየተሰራ መሆኑን የክልሉ ግብርና ቢሮ መረጃ ያሳያል። በተለይ ደግሞ በማዕከላዊና ምዕራብ ጎንደር ዞኖች እንዲሁም በወልቃይት ጠገዴ ሰቲት ሁመራ ዞን የቅባት እህሎች በስፋት ይመረታሉ። እነዚህ ምርቶች በተገቢ መንገድ ኤክስፖርት ለማድረግ ያመች ዘንድም ላኪዎች፣ አምራቾችና የንግድና ገበያ ልማት ባለሙያዎች በተገኙበት በጎንደር ከተማ የግንዛቤ ማስጨበጫ መድረክ ተካሂዷል። የኤክስፖርት ዘርፉ ለሀገር እድገት ወሳኝ ሚና እንደሚጫወት የገለጹት የክልሉ ንግድና ገበያ ልማት ቢሮ ምክትል ኃላፊ አትክልት ሀሳቤ እንደ ክልል የኤክስፖርት ዘርፉ ባለፉት ዓመታት የተሻለ ስራ መሰራቱን ገልጸዋል።
ኤክስፖርት ሰብል በእጅጉ ጥንቃቄ የሚፈልግና የሀገራችንን የ hard currency ችግር ሊፈታ የሚችል፣ የንግድ ሚዛኑን የሚያስተካክል፣ የዋጋ ንረት መሰረታዊ የሆኑ የማክሮ ኢኮኖሚ ጥያቄዎችን ሊፈታ የሚችል ሰብል ስለሆነ በልዩ ትኩረት ከሌሎች ሰብሎች ተነጥሎ አስገዳጅ የሆኑ አሰራሮች ተቀምጦለት እየተመራ ያለ ነው። ከ2011 እስከ 2016 ያለው ጥሩ አፈጻጸም ነው ከአመት አመት እየተፈጸመ ያለው።
የኤክስፖርት ዘርፉን በማሳለጥና ለሀገር እድገት የራሱን አስተዋጽኦ እንዲያበረክት በጎንደር ቀጠና የሚገኙ አምራቾችና ላኪዎች የራሳቸውን አስተዋጽኦ እያደረጉ እንደሚገኙ ይገልጻሉ። ይሁን እንጂ በክልሉ የተከሰተው የሰላም እጦት ፈተና እንደሆነባቸው ያነሳሉ።
ጃርጎ አማረ እባላለሁ። ከወልቃይት ጠገዴ ሴቲት ሁመራ ዞን ዳንሻ ከተማ በላኪነት ዘርፍ ነው የተሰማራው። የጸጥታ ሁኔታ ቢሻሻል፣ መንግስት ጸጥታን ቢያስከብርልን፣ መኪና ላልተፈለገ ግዳጅ 20 ቀን 10 ቀን ይቆማል። ግዴታ ልወጣ ውሰዱ በሚባል ጊዜ ደግሞ ዝም ብለህ ቆይ አንድ ቀን ትሄዳለህ በሚባል ነገር ስላለ ይሄ በጣም ተጽዕኖ ፈጣሪ ነው።
ተስፋዬ ማረ እባላለሁ። ከወልቃይት ጠገዴ በኮንትራት farming ገዢ አካል ነኝ። በመንገድ የሚደርሱ አንዳንድ ችግሮች አሉ። ያው መንግስት አሁን እንዲተባበረን የምንፈልገው በተለይ ወደ ጎንደር እስከሚገባ ድረስ የሚኒሻ የሚሆን አጃቢ በመንግስት አካል ቢሰጠን የተሻለ ይሆናል። ብዙ መኪኖች ይታገታሉ፣ ሹፌሮች ይታሰራሉ። በቃ የሆነ ችግር ቢደርስብህ ምርቱ የ3 የ4 ሚሊዮን ምርት ጭኖ መውደቅ እንጂ ሌላ ምንም አማራጭ የለውም።
ሌላው የኤክስፖርት ዘርፉን እየፈተነው የሚገኘው ህገ ወጥነት መሆኑን የመተማ ወረዳ ንግድና ገበያ ልማት ጽሕፈት ቤት ተወካይ አቶ ምህረት ጸጋው ያነሳሉ። ችግሩን ለመፍታት ኬላዎችን በማቋቋም እየተሰራ እንደሚገኝ ገልጸዋል።
የምዕራብ ጎንደር ለሱዳን ቅርብ ስለሆነና ወደብ ስለሆነች ባለፈው ዓመት ጀምሮ ከፍተኛ የሆነ የህገ ወጥ ንግድ አለ። ከአምራቾች ብቻ ሳይሆን አጠቃላይ የእርሻው ሊወሰድም ያልወሰድም በህገ ወጥ መንገድ ወደ ሱዳን ያሸሻል። ይህ ምርት ደግሞ ለሀገርም ትልቅ ውድቀት ነውና እኛ የምንወስደው እርምጃ አለ። የቀበሌ ባለሙያዎቻችን አሉ። በግብረ ኃይል አቋቁመን በግብረ ኃይል ይገመገማል። ከግብረ ኃይል በኋላ ደግሞ ራሳቸው ስምሪት ተሰጥቶ ኬላ ከሚሊሻዎች ጋር እናቋቁማለን ማለት ነው። ምርቱንም በተለይ ከባለፈው ይልቅ አሁን አራት ኬላዎችን አቋቁመናል ለምሳሌ በዚህ ዓመት።
የኤክስፖርት ዘርፉ ህገወጥነትና የሰላም እጦቱ እየፈተነው እንደሚገኝ የገለጹት ምክትል ቢሮ ኃላፊዋ ምርትን በወቅቱ ከመላክ አኳያም የሚታዩ ክፍተቶች በመኖራቸው በቀጣይ ለማሻሻል እየተሰራ እንደሚገኝ ገልጸዋል።
በላኪዎች መካከል ያለ በተለይ በጸጥታ ችግሩ ምክንያት ምርት ነጻ ዝውውር ያጋጠመው ችግር ይታወቃል። የጸጥታ ችግሩ ይሄ ደግሞ ከመሸኛ ጋር ተያይዞ ከምርት መሸኛ መስጠት ጋር ከ local government ኡ የማግኘት መሰረታዊ ችግር እንዳለ ያነሳሉ። እሱን ሊፈታ የሚችል አሰራር ጊዜያዊ አሰራር ተቀምጧል። በዞን ደረጃ መሸኛ ተሰጥቶት እንዲዘዋወር የማድረግ ስራ እየተሰራ ነው። ቀጣይም በተለይ በማዕከል ደረጃ በገበያ እንዲመራ፣ በታወቀ ገበያ በታወቀ ማዕከል እንዲሆን የካፒታል ፕሮጀክቶችም ታቅደው ስራ እየተሰራ ነው።
የኤክስፖርት ስርዓቱ ሰላም የሚፈልግ በመሆኑ አስተማማኝ የጸጥታ ሁኔታን ለማምጣት በሚደረገው ጥረት ሁሉም ማህበረሰብ የሰላሙ ባለቤት መሆን እንዳለበትም ተገልጿል።
በተጨማሪ እሴት ታክስ ተመዝጋቢዎች ላይ የሚታዩ የደረሰኝ አሰጣጥ ጉድለቶችን ለማስተካከል እንደሚሰራ የባህር ዳር ከተማ አስተዳደር ገቢዎች መምሪያ ገለጸ። መምሪያው በ2017 ዓ.ም የግብር ዘመን ከተጨማሪ እሴት ታክስ ተመዝጋቢዎች ከ1 ቢሊዮን ብር በላይ ገቢ ለመሰብሰብ አቅዶ ወደ ስራ መግባቱንም ገልጿል። አቦ መኳንንት።
የተጨማሪ እሴት ታክስ በፍጆታ እቃዎች ግብይት ወይም አገልግሎት ላይ የሚጣል የታክስ አይነት ሲሆን ከተጠቃሚው ሕብረተሰብ በአደራ መልክም ይሰበሰባል። ገቢው የሚሰበሰበው ምርት ከውጭ ሀገር ወደ ሀገር ውስጥ ሲገባና በሀገር ውስጥ የእቃና የአገልግሎት ግብይት ሲካሄድም ነው። በባህር ዳር ከተማ አስተዳደር 2608 ያህል የተጨማሪ እሴት ግብር ከፋዮች ያሉ ሲሆን በተያዘው በጀት ዓመትም ከ1 ቢሊዮን ብር በላይ ገቢ ለመሰብሰብም ታቅዷል። እንደ ክልል የተፈጠረው የጸጥታ ችግር በግብር አሰባሰብ ሂደቱ ላይ አሉታዊ ተጽዕኖ ማሳደሩን የጠቆሙት የባህር ዳር ከተማ አስተዳደር ገቢዎች መምሪያ የግብር ትምህርትና ኮሚኒኬሽን የስራ ሂደት አስተባባሪ አቶ ተመስገን አንዱ አለም የተጨማሪ እሴት ታክስ ተመዝጋቢዎች በግብይት ወቅት ደረሰኝ የመስጠት ሂደቶችን ሳያጓድሉ በአግባቡ እንዲያከናውኑ ማድረግ እንደሚገባቸውም ገልጸዋል።
ወቅታዊ ሁኔታው የተወሰነ ተጽዕኖ ማሳደሩን ታያለህ። ሙሉ ክትትል እንዳናደርግ ያሳደረው ተጽዕኖ አለ። በግብር ከፋዮችም እንቅስቃሴያቸውን በተመለከተ ከሌሎችም ሙሉ ደረሰኝ ከማግኘት አኳያ፣ እዚህም ያሉት በሙሉ በደረሰኝ መሸጥ የሚገባውን በደረሰኝ ከመሸጥ አኳያ ክፍተቶች ይታያሉ። ገምግመን የሚመለከታቸው ወይም የክትትል ባለሙያዎች አሉ። እነሱ በአግባቡ ክትትል እንዲያደርጉ ስምሪት የተሰጠበት ሁኔታ ነው ያለው።
የግብር አሰባሰብ ሂደት ጤናማ እንዲሆን ከውጭ ወደ ሀገር ውስጥ የሚገቡ ምርቶች ትክክለኛውን የግብይት ሰንሰለት ጠብቀው መምጣት እንደሚገባቸው ያመላከቱት የስራ ሂደት አስተባባሪው ለተግባራዊነቱም ሁሉም የድርሻውን ሊወጣ እንደሚገባም አሳስበዋል።
መጀመሪያ አከፋፋዮች ጋር ስርዓት ካላዘ ቀጥሎ የሚመጣው ቸርቻሪ ጋር ይቸገራል። ወይም አስመጪው ጋር ስርዓት ካላዘ ቀጥሎ ጅምላ አከፋፋዩ ጋር ይቸገራል እና መስመር መያዝ ይገባዋል። እና ለዚህም ደግሞ ሁሉም የየድርሻውን መወጣት አለበት። መንግስትም የራሱን ድርሻ መወጣት አለበት። ነጋዴው ማህበረሰብም የራሱን ድርሻ መወጣት አለበት። ሸማቹም የራሱን ድርሻ መወጣት አለበት። የገቢ ተቋሙም ደግሞ የራሱን ድርሻ መወጣት አለበት። እንደዚያ ሲሆን መስመር ይይዛል። ሁሉም ነገር ወደ መንግስት መምጣት ያለበት ገቢም በስርዓት ወደ መንግስት ይመጣል። አደራ የከፈለው ግብር ከፋይም አደራ የከፈለው መንገድ ላይ ሳይቀር በትክክል የሚፈለገው ጋር መድረስ አለበት እና ይህን ማድረግ ያስፈልጋል። ወሳኝም ነገር ነው።